በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጸሎት ሰዓት ሐሳባችን ለምን ይበተናል? ክፍል 12። በክፍል 11 የአየር አጋንንትና የዝሙት አጋንንት በጸሎት ሰዓት በፍትወት ሐሳብና በክፉ ሐሳብ እንዴት እንደሚፈትነን አይተናል። አሁን ደግሞ የአየር አጋንንት በጸሎት ሰዓት በሽንት፣ በሰገራ፣ በወገብ ህመምና በሌሎች እንዴት እንደሚፈትኑን እናያለን። በመሰረቱ ሽንትን ስናነሳ ብዙዎች በተኙበት አልጋ ላይ ይሸናሉ። በድንጋጤ ሽንት ያመልጣቸዋል። ጸሎት ላይ፣ ቅዳሴ ላይ፣ ጉባኤ ላይ ጸበል ሊጠመቁ ሲሉ ሽንት ይወጥራቸዋል። ይህ ራሱን የቻለ የአይነ ጥላ መንፈስ ምልክት ነው። ከደቂቃዎች በፊት ሽንታችንን ሸንተን ጸሎት ስናደርስ በተለይ ጸሎታችን በሚነበብ መጽሐፍ ከሆነ አይነ ጥላው ከኛ በተሻለ የጸሎቱን ኃይል ስለሚያውቅ በመጨነቅ በሽንት እንድንወጠር ያደርገናል። የሚገርመው ጸሎታችንን አቋርጠን ሽንታችንን ለመሽናት ስንሄድ ሽንት ላይኖረን ይችላል። በዚህ ጊዜ የአየር አጋንንቱ ከአይነ ጥላ ጋር በማበር ትንሿን ሽንት ብዙ በማስመሰል ያሳስበናል። እኛም በዛን ሰዓት ሐሳባችን ከጸሎት ጋር ሳይሆን ከሽንታችን ጋር ይሆናል። ዕድሜ ለሐኪሞቻችን። ዛሬ በቁመናችን በእንቅልፋችን የሚያሸናን አይነ ጥላ በሳይንስ ከለላ ስላገኘ እርሱ የሚያሸናን ሽንት ከኩላሊት ህመም ጋር ስለሚያያይዙ ጥሩ ሽፋን አግኝቷል። ሽንት መቋጠር የማይችሉና ሽንት የሚያመልጣቸው ሰዎች ችግራቸው አይነ ጥላ ሳይሆን የኩላሊት ችግር ይመስላቸዋል። አይነ ጥላ እኛን ሽንት በማሸናቱ ብዙ ነገር ይጠቀማል። ለምሳሌ አንድ ሴት በመኝታዋ ሽንቷን የምትሸና ከሆነ የትዳር ህይወቷን ጥያቄ ውስጥ ይከተዋል። አግብቼ ባሌ ስር እየሸናው ከመዋረድ ይችን ሽንታም ከምባል ትዳሩ ቢቀር ይሻላል አስብሏት የትዳር እድሏን ይዘጋል። በማርቆስ ወንጌል የተጠቀሰው ልጁ የታመመበት ሰው የሚደነቅ ሰው ነበር። ምክንያቱም ልጁን ወደ ጌታችን ሲያመጣው እላዩ ላይ አድሮ ያሰቃየው የነበረ እርኩስ መንፈስ ጌታን ባየ ጊዜ ጣለው፣ አንፈራገጠው። ጌታም ከያዘው ስንት ዘመን ነው ብሎ ሲጠይቀው የልጁን ችግር ያወቀውና የተረዳው አባት ከሕፃንነቱ ጀምሮ ነው አለው። ልብ በሉ፣ አጋንንት ምን ያህል ከሕፃንነታችን ጀምሮ በእኛ በማደር ለከፋ ችግር እንደሚዳርገን ልናውቅ ይገባል። ማርቆስ ምዕራፍ 9 ቁጥር 20። አጋንንቱም የሰውየውን ልጅ ማሰቃየት ብቻ ሳይሆን ሊያቃጥለው ወደ እሳት፣ ሊገድለው ወደ ውሃ ሙላት ይከተው እንደነበር ተጽፏል። ማርቆስ ምዕራፍ 9 ቁጥር 22። ወላጆቻችን ይህን ችግር ከሕፃንነታችን ጊዜ ጀምሮ ቢያውቁልን ኖሮ ዛሬ አጋንንቱ በወጣትነት በአዋቂነት ዘመናችን ባልተጫወተብን ነበረ። የሚገርመው የዚህ ልጅ በሽታ እኛ በተለምዶ የሚጥል በሽታ የምንለው ግን በመንፈሳዊ ደግሞ ደፋቂው የአየር አጋንንት ነበረ። የሚገርመው ሽንት በተኙበት ሲሸኑ በህልማቸው ሳይሆን በእውናቸው የሚሸኑ ነው የሚመስላቸው። ከሸኑ በኋላ ከተኙበት ሲነቁ አልጋው ረጥቦ ከፍተኛ መሸማቀቅ ውስጥ ገብተው ይገኛሉ። ቤተሰብም ልጃቸውን አይነ ጥላ እንደሚያሸናት ስለማያውቁ ደበኛው አይነ ጥላ በእናት ባባቷ አፍ ላይ ሆኖ አንቺ ሽንታም፣ ሽንትሽ ሰለቸኝ፣ ፍራሹን አበላሸሽ እያለ ያሰድባቸዋል፣ ይሰድባቸዋል። አይነ ጥላው የበለጠ ሊያሸማቅቃችሁ ለቅሶ ቤት፣ ሰርግ ቤት ከጓደኛ ጋር በምተኙበት ጊዜ አሸንቷችሁ ያሳርፋችኋል። ይህ ለአይነ ጥላው ትልቅ ጥቅም አለው። ምክንያቱም ስንተኛ በራሳችን ተማምነን እንዳንተኛ የስነ ልቦና ጦርነት ለመክፈት ይጠቀምበታል። ታዲያ አይነ ጥላው ሽንት በማሸናት ወቅት የአየር አጋንንቱ ድርሻ ምንድን ነው ካለን፣ የአየር አጋንንቱ በምትሃት በእውን የመሰለ ሽንት ቤት፣ ትምህርት ቤት፣ ቤት ውስጥ፣ መንገድ ላይና ሌላም ምስል በህልም በማሳየት ይተባበራል። አይነ ጥላ ደግሞ ያሸናል። ምናልባት አይነ ጥላ ባይኖርብን ደግሞ የአየር አጋንንቱ አይነ ጥላውን በመወከል በጸሎት ሰዓት ያልተለመደ ሽንት እንዲወጥረን ለጸሎት እንዳንነሳ ቀድሞ በማሸናት ይፈትነናል። በክፍል 10 ትምህርታችን የአየር አጋንንት በሆድ መንፋት፣ በግሳትና በፈስ እንዴት እንደሚፈትነን አይተናል። ግን አጋንንቱ በጸሎት ሰዓት ሆዳችንን እየነፋ እየቋጠረ ሲያስቸግረን እኛም ምንም ይምጣ ምን ጸሎቱን አንተውም ስንል ሰገራ የመጣብን እስኪመስለን ያደርገናል። በዚህ ሁኔታ ሆዳችን ሲጨነቅ ሐሳባችንን መጨነቅ ሲጀምር ለጸሎታችን ትኩረት በመንፈግ ሽንት ቤት ስለመሄድ እናስባለን። አንዳንዴም በጸሎት ሰዓት ሆዳችንን ቅስፍ አድርጎ በውጋት ይይዘናል። እኛም የሆድ ህመሙን፣ ውጋት፣ ቁርጠቱን መቋቋም ሲያቅተን ጸሎቱን ለመተው እንገደዳለን። ስለዚህ የፈለገው ነገር በጸሎታችን ጊዜ ቢከሰትም ተቋቁመን ችለን መጸለይ ይገባናል።
የአየር አጋንንት፣ አይነ ጥላ፣ ዛርና ዛር ውላጅ መተት የመሳሰሉት በጸሎት ሰዓት ወገባችንን በመክፈል ለመቆም እስኪያቅተን ድረስ ከፍተኛ የህመም ስሜት እንዲሰማን፣ ወገባችን በርትቶ እንዳይቆም በማንቀጥቀጥ የቁርጥማት ስሜት እንዲሰማን በማድረግ የተካኑ ናቸው። በመሰረቱ ለጸሎት ሰዓት ወገባችሁን የሚያማችሁ ፈታኙ አጋንንት በጸሎት ሰዓት መቆም ስለማይችል የእርሱን ስቃይ ነው በእናንተ የምታዩት። ሌላው ደግሞ ለሌላ ተግባር ለረጅም ሰዓት ስትቆሙ ወገባችሁን አያማችሁ፣ ግን በጸሎት ሰዓት ወገባችሁን አሟችሁ መቆም ካቃታችሁ እግዚአብሔር የምትጸልዩት የጸሎት ኃይል በግልጽ እያሳያችሁ ነው። ጸሎት ምን ያህል አጋንንትን እንደሚያንቀጠቅጥ በራሳችሁ እያያችሁት ነው ማለት ነው። ቆማችሁ የምታደርሱት ጸሎት የእናንተን ሳይሆን የአጋንንትን ወገብ እየፈለጠ እያንቀጠቀጠ ስለመሆኑ እርግጠኛ ሁኑ እንጂ እናንተ እንደታመማችሁ አትቁጠሩ። ዛሬ የዲስክ መንሸራተት፣ የወገብ መቀጨት እየተባለ ሰው የሚሰቃይበትን ቆም ብሎ ማሰብ አለበት። አጋንንት በጸሎት ሰዓት በወገብ ህመም እኛን በመፈተን ምን ጥቅም ያገኛል ብንል ብዙ ጥቅም ያገኛል። አንደኛ እንደ ቅዱሳን አባቶቻችን ቆመን እንዳንጸልይ ያደርገናል። እኛም ቆመን መጸለይ ሲያቅተን ቁጭ ብለን መጸለይ እንመርጣለን። እኛ ቁጭ ብለን ስንጸልይ አጋንንቱ በቀላሉ በእንቅልፍ ስለሚፈትነን ጸሎታችንን አስትቶ ያስተኛናል። ወገኖቼ ስንቴ ይሆን ጸሎታችንን ጀምረን እንቅልፍ እየጣለን ጸሎቱን ትተን በዛው የተኛ ነው። ሁለተኛው ደግሞ ከመጸለይ ብዛት የሚመጣ የድካም በረከት ለማሳጣት ይመቸዋል። ስምዖን ዘአምድ የተባለ ጻድቅ ለረጅም ዓመት በአንድ ድንጋይ ላይ ቆሞ በመጸለዩ የመቆሙ ድካም ወይም አምድ የሚለውን ልዩ ቅጥያ ስም ለማግኘት በቅቷል። በዚህም ታውቋል። ወዳጆቼ አቡነ ተክለ ሃይማኖት ለረጅም ዓመታት ሲጸልዩ ከመቆም ብዛት አንድ እግራቸው እንደ ሸንኮራ አገዳ ተሰብሮ ነበር። በአንድ እግራቸው ለ7 ዓመት በመጸለያቸው ይህ ታሪካቸው በምድር ለእኛ ሲነገር፣ በሰማያዊት ኢየሩሳሌም ደግሞ በክብር ለመታሰቢያ ተጽፏል። ስለዚህ ተጋድሎን እንደ አቅም ከመለማመድና አጋንንትንም ከመዋጋት አንጻር ቆሞ መጸለይ ትልቅ በረከት አለው። የፈለገው ወገባችሁን ቢያማችሁም ቆማችሁ ለመጸለይ ሞክሩ፣ ልመዱ። ዋናው ደግሞ ቆመን ስንጸልይ አጋንንቱ ወገባችንን የሚያሳምመን የወገብ ህመሙ ከወገብ ተነስቶ ከእግራችን እስከ እጃችን ሌላም አካላችን ስለሚደርስ ከፍተኛ የጸሎት ትኩረት ማሳጣትና የሐሳብ መረበሽ ውስጥ ስለምንገባ ልባችን ይሰረቃል። በዚህም ጸሎቱ አለቀ አላለቀ እያለን ገጽ በመቁጠር አጭሩ ጸሎት ረዝሞ እንዲታየን ያደርገናል። በዚህም ተመስጦ ውስጥ መግባት እንዳንችል ያደርገናል። የአየር አጋንንትና አይነ ጥላ በጸሎት ሰዓት በፍርሃት ይፈትነናል። በጸሎት ሰዓት ፍርሃት በሴቶች ላይ ጎልቶ ይታያል። የሚገርመው ብዙዎች ሌሊት ወይም ጠዋት በቤታቸው ውስጥ ጸሎት እያደረጉ ፍርሃት ውስጥ ይገባሉ። አንድ ነገር ኮሽ ካለ በዛ ጸጥታ ድንግጥ ይላሉ። ሰው እግዚአብሔር ፊት ለጸሎት ቆሞ ይፈራል። ይህ የአየር አጋንንት የፈተና ስልት ነው። ለጸሎት ቆመን ትከሻችንን ጀርባችንን ሲከብደንና የሆነ ነገር ከኋላችን ያለ እስኪመስለን ይሰማናል። እንደ ጥላ ያለ ነገርም የሚታየን ይመስለናል። በዚህም እንፈራለን። ፍርሃቱ የልብ ምታችንን ይጨምርና ትንፋሻችን ሮጦ እንደ ደከመው ሰው ቁርጥ ቁርጥ ይላል። ልክ እንደ አየር አጋንንቱም አይነ ጥላውም ከፍተኛ ፍርሃት ውስጥ ይከተናል። በፍርሃታችን ሰውነታችን ሊንቀጠቀጥና እጅ እግራችን ሊዝል ይችላል። የአየር አጋንንቱና አይነ ጥላው በጸሎታችን እንዳንመሰጥ፣ ሐሳባችንን ሰብስበን እንዳንጸልይ በፍርሃት ይጠቀምብናል። ሌሊት ተነስታችሁ ጸሎት ስታደርጉ በመነሳታችሁ የተበሳጨው አጋንንት የሚያደርገውን ቢያጣ ስለሌላ ያሳስባችኋል። አሁን ሌባ ቢመጣስ፣ የሆነ ነገር በሆንስ እያለ በሩ የሚሰበር እስኪመስለን የፍርሃት ጫና ውስጥ ይከታችኋል። ጸሎት ስታደርጉ ምንም ነገር በሌለበት ሰውነታችሁ ላይ የሆነ ነገር የሚሄድ እስኪመስላችሁ ድረስ ያስፈራችኋል። በነገራችን ላይ ፍርሃትን በጸሎት ሰዓት አነሳን እንጂ አጋንንት በቀን ጥላችንን፣ ሰዎችን እንድንፈራ ያደርገናል። በተለይ አይነ ጥላው ሰው ፊት ስናወራ እንድንፈራ፣ ሰው የተሰበሰበበት ቦታ ወይም ዝግጅት ላይ ስንጠራ በሰው መሃል መሄድ እስኪያቅተን እግራችን እስኪማታ ድረስ ፍርሃት ይለቅብናል። ምናልባት በስንት ጭንቅ ሰው መሃል ብንቀላቀልም ልናወራ ልንናገር ስንል አንደበታችን ይያያዛል፣ ምላሳችን ይንተባተባል። ከማውራት ይልቅ ፍርሃት ይታይብናል። አጋንንት የጨለማ ሰራዊት ስለሆነ የቤታችንን ጨለማ እንድንፈራ ያደርገናል። መብራት ከጠፋማ የግቢው ጨለማ ሲኦል መስሎ ስለሚታየን እንፈራለን። ደፈር ብለን ብንወጣ እንኳን ጨለማው ይከብደንና ድንገተኛ ፍርሃት ውስጥ እንገባለን። ብዙ እህት ወንድሞች በተለይ በትምህርት ቤት ተማሪ ፊት ለመናገር ይፈራሉ። ከፍርሃት የተነሳ ሽንታቸው ሊያመልጣቸው የሚደርሱ አሉ። ይህ ሁሉ የአየር አጋንንቱና የአይነ ጥላው ውጤት ነው።
በጸሎት ሰዓት ልብ ድክም ማለት፣ ይህ በተለይ ሌሊት ለጸሎት በምንነሳበት ወቅት ጎልቶ ይታያል። ከእንቅልፋችን ተነስተን ለጸሎት ስንቆም እረፍት ያደረገ ሰውን ሳይሆን የደከመ ሰውነት ይዘን የምንጸልይ ይመስለናል። በጸሎት ሰዓት አጋንንት ለምን ልባችንን ያዝላል ያደክማል ካልን፣ ልባችን ሲዝል ወይም ሲደክም ሕሊናችን፣ ሐሳባችን፣ የመጸለይ ፍላጎታችን፣ እጅ እግራችን ብሎ ሙሉ ሰውነታችን ስለሚዝል ስለሚደክም ጥሩ የጸሎት እንቅፋት ይሆንብናል። ከዚህ ጋር ተያይዞ ትንፋሽ ስለሚያጥረን የጸሎት ሞራላችን ሙትት ይልብናል። ስንቆም ልባችን ይመታል አሊያም ድክም ይለናል። ሁሉም አጋንንቶች በሰው አካላት ለማደር ልብን ይመርጣሉ። ልብ የሰውነት ማዕከላዊ መዝገብ ስለሆነ አጋንንት ልብ ላይ ቁጭ ካለ በቀላሉ የፈለገውን ተንኮል መስራት ይችላል። ቅዱስ ያዕቆብ በመልእክቱ ልቡን እያሳተ ብሎ የተናገረው አጋንንት ልብ ላይ ቁጭ ብሎ እኛን እየመሰለ እንደሚያስተን ያሳየናል። ያዕቆብ ምዕራፍ 1 ቁጥር 26። ነቢዩ ሙሴ የፈርዖንን ታሪክ በጻፈልን በዘጸአት ላይ አጋንንት ምን ያህል ፈርዖንን ልቡ ላይ ቁጭ ብሎ ልቡን እያደነደነ ለቅስፈት ሞት እያዘጋጀ እንደተጫወተበት ልቡን አደነደነ፣ እግዚአብሔርም እንደተናገረ አልሰማቸውም በማለት ጽፎልናል። ዘጸአት 8 ቁጥር 15። በዚሁ ምዕራፍ ላይ ፈርዖን ልቡን አጸና ተብሏል። አጋንንት ልባችን ላይ ተቀምጦ የማንፈልገውን እንድንሰራ ያልፈለግነውን እንድናስብ ያደርገናል። ስለዚህ አጋንንት ልባችን ላይ ከተቀመጠ ሰፊውንና ማዕከላዊውን ይዞታ ስለያዘ እኛ የማንፈልገውን ግን እርሱ የሚፈልገውን ያደርጋል። አንዳንዴ ጥድፍ ብለን አንድ ነገር ከወሰንን በኋላ ለጊዜው ጥሩ ይመስለናል፣ ግን ካለፈ በኋላ ጉዳቱ ግልጥ ይልልናል። ያኔ ትርፉ አጉል ጸጸት ብቻ ነው። ብዙዎች በትዳር በእጮኝነት ጊዜ አጋንንቱን ለመለያየት ካሰበ የአንዱን ልብ በማደንደን እምቢኝ ያስበልና መለያየቱ ከመጣ በኋላ በውሳኔያችን እንድንጸጸት ያደርገናል። አጋንንት ልባችን ውስጥ ከገባ የፈለገውን የማድረግ ኃይል አለው። አንድ መረሳት የሌለበት ነገር ዛሬ ዛሬ የልብ ሕመምተኛው በዝቷል። እግዚአብሔር በሌለበት ልብ ውስጥ አጋንንት እየገባበት መልኩን በመቀየር የልብ ሕመም በመምሰል ያሰቃያል፣ ለሞትም ይዳርጋል። እግዚአብሔር አምላክ ከእንደዚህ አይነት መከራ ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።